ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ፒያኖ መቃኘት ከኢትዮጵያ ማንም አይነ ስውር አጥንቶት የማያውቅ ትምህርት ነው። በዛም ላይ ደግሞ ከኢትዮጵያ ብቻም ሳይሆን በአፍሪካ ውስጥ ምናልባት ቢኖር እንደው በጣም ከአፍሪካ ቀደምት የሚባሉት ናይጄሪያ አካባቢ ነው። እና ይህን ትምህርት የኢትዮጵያ አይነ ስውራን ማህበር፣ ብሔራዊ አይነ ስውራን ማህበራችን ከ GDR፣ ከጀርመን ዲሞክራቲክ ሪፐብሊክ የአይነ ስውራን ማህበር በነበረው ግንኙነትና ስምምነት መሰረት አይነ ስውር ከእናንተ መካከል ፒያኖ ጥናት፣ ፒያኖ ቅኝትን የሚያጠና ሰው እንድትልኩ እንፈልጋለን ሲባል ይህ ማስታወቂያ እንደወጣ ያው ፒያኖ መጫወትም ደስ ሲለኝ ስለነበረ አንድ የፒያኖ ቅኝት ደግሞ ማለት እንግዲህ አንድ ፒያኖ እንደው ድምጽ እንኳን ሲበላሽ ራሴ እዛ ቦታ ተገኝቼ ብሰራው ድሮ ደስ ይለኝ ነበረ። ቅር ቅር ይለኛል ሲበላሽ ፒያኖ። እና በዛ ምክንያት እስቲ ምናልባት እንደው ይህን ስሜቴን እንኳን ቢያሟላልኝ የአይነ ስውራን ማህበር፣ ብሔራዊ አይነ ስውራን ማህበራችን እኔን በ1980 እንደ አውሮፓ አቆጣጠር ግንቦት 1 ቀን ለዚሁ ትምህርት ተላኩኝ።
እጆቼ የዳሰስኩ ላላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ጋራ ስር ያለሽ የኔ ብስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ። ጋራ ስር ያለሽ የኔ ብስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ።
ስንት ያህል ጊዜ ቆየህ በጀርመን ሀገር?
በዚህ በ GDR የቆየሁት 2 ዓመት ነው።
ተሾመ፣ እንግዲህ ምንም ፒያኖ ቅኝቱን ብትችልም አስቸጋሪ ሆነ የሚታየው አይናማዎቹ ኖታ እያዩ ነው ፒያኖ የሚቃኙትም ሆነ ምናልባት ለመቃኘቱ ጆሮ ብቻ ያስፈልግ ይሆናል። ነገር ግን ለመጫወት ኖታውንም ማንበብ ያስፈልግ ይሆናል እና አንተ ደግሞ ማንበብ የምትችለው በእጅህ በመዳሰስ በብሬል ነው። በእጅህ ፒያኖ እየመታህ እንደገና ደግሞ እየዳሰስክ ኖታውን ማንበብ አትችልምና በዚህ በኩል አያስቸግርም ወይ ማለት ነው?
በእውነት እዚህ ላይ ያነሳው ጥሩ ጥያቄ ነው ጋሽ ታደሰ። አንድ አይነ ስውር ምንጊዜም ቢሆን ማየት ብቻ ወይም ደግሞ በማየት የሚሰሩ ነገሮችን በአይን ምክንያት ብቻ ብሎ አይተዋቸው። ማንኛውንም ነገር በእጆቹም በጆሮቹም ይጠቀማል። እርግጥ የሙዚቃ ኖታ እንዳልከው በማንበብ የሚሰራ ነገር ነው። ግን አንድ አይነ ስውር ደግሞ ችሎታው ከሌላው አይናማ የተለየ የሚያደርገው አንድን ሙዚቃ በጆሮ ከሰማ ይይዘዋል እና ቢፈልግ በዛ በተቀነባበረው አይነት form ይዞ ያስቀምጠው ይችላል። ካልፈለገም የራሱን ቅንብር አድርጎ ሊሰራው ይችላል። በተለይ የሙዚቃ ተሰጥኦ ያላቸው ከኔ በፊት ብዙ ሰዎች አሉ። ራሱ የሙዚቃ አስተማሪ የነበረው elementary በነበርኩበት ጊዜ ወይም በአንደኛ ደረጃ ትምህርት ዓለም በነበርኩበት ጊዜ ከሌላ አይናማ ሁሉ የተለየ የሚያደርገው፣ አይን ካለው ግለሰብ ሁሉ የተለየ የሚያደርገው ሙዚቃዎችን ሰምቶ ከመጫወትም አልፎ ኖቱን እንደዚህ እንዲሁ ትንሽ ነካ አድርጎ በምን እንደሚሄድ ስለሚያውቀው እና ከዛም አልፎ ደግሞ እንዲሁ የሚጫወተው እንደ ከኖታ አስበልጦ ነው። በሁለት እጁ ሲጫወት በአራት እጅ የሚጫወት ይመስላል። እና አንድ አይነ ስውር ያው እንዳልኩት በጆሮ መጠቀም ይችላል እና ምንም ችግር የለውም።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ከዚህ በፊት ግን ሙዚቃ ትጫወት ነበረ። ከተጫወትካቸው ውስጥ አንተ ራስህ አውጥተህ ዜማውንም ሆነ ግጥሙን ደርሰህ የተጫወትከው ይኖራል?
እዚህ ላይ መቼም ራሴ እንኳን የድርሰት ችሎታ የለኝም። ነገር ግን ብዙዎች ዘፈኖች አሉ። ከዚህም ለምሳሌ በ72 ዓመተ ምህረት በካሴት አንዳንድ ዘፈኖች ወጥተው ነበረ። አንድ 11 የሚሆኑ 10 ዘፈኖች ወጥተው ነበር በገና ወቅት አካባቢ፣ ማለትም ከዚህ ከኢትዮጵያ ከመሄዴ በፊት። እነዛን ዘፈኖች ግጥሞቹን ከሌላ ሰዎች በመሰብሰብ ዜማውን ደግሞ በራሴ ለራሴ እንደሚመቸኝ ቀየር በማድረግ አሻሽዬ የተጫወትኳቸው አሉ። ደግሞም ጓደኞቼ በተለይ ከዚህ በፊት በጥላሁን ገሰሰ አንድ በሸክላ የተቀረጸ ጨዋታ ነበር። ይህም ስንብት ይባላል። ይህንን ዘፈን እኔ ራሴ ድሮ ገና ከትምህርት ቤት ጊዜ ጀምሬ ሆነ ከዛም ሌላ ደግሞ ባንዳችን ውጪ የሄደ በሚጫወትበት ጊዜ ይህን ጨዋታ እጫወተው ነበረ። ለጥላሁንም በእኔ አስጠኝነት ነው ይህ ሸክላ ላይ ያወጣው።
አንተ ነህ ዜማውን ያወጣው ማለት ነው?
ዜማውን ያወጣው፣ ግጥሙንም ሆነ ዜማውንም ያወጣው እኔ አይደለሁም። በቀለ ኃይለ ስላሴ የሚባል የህግ ተማሪ ነው ያቀነባበረው። አብዱቄ ከፈኔ ነው። እኔን ግን ባንዱ መጀመሪያ እኔን ነበር ያስጠናኝ።
ይህች አጋጣሚ ባንድ አገናኝታ የፍቅር ሸማ ደርባ አጎናጽፋ ሆኖም ሳላስበው ጊዜው በመሆኑ በቃ ስለያየን መሪር ነው ሐዘኑ። ወጣቱ ዝንጣፋዬ ደህና ሰንብች አበባዬ ፊቴ ታጠበልሽ።
እጄን የማላስገባበት መሳሪያ ጥቂት ነው። በብዛት እንደው እሞክራለሁ። ማሲንቆም፣ ክራርም፣ አኮርዲዮንም ያው የራሴን በደንብ እጫወተዋለሁ። ኦርጋን፣ ኤሌክትሪክ ኦርጋን እጫወታለሁ። የማልገባበት ጊታርም እጫወታለሁ። Bass ም ሆነ የመሪ ጊታር ወይም lead guitar የሚሉት ፈረንጆች፣ የዜማ melody ጊታር፣ እነሱን ሁሉ እጫወታለሁ። ግን በብዛት በሰፊው ብዙ ጊዜ መጫወት የምወደው ኤሌክትሪክ ኦርጋን ወይም ደግሞ በኤሌክትሪክ የሚሰራ ኦርጋን፣ እንደዚሁ ፒያኖ እና አኮርዲዮን በብዛት እጫወታለሁ።
ውጭ በነበርክበት ጊዜ ኢትዮጵያውያን ተማሪዎችም ሆኑ የውጭ ሀገር እንግዶች የኢትዮጵያ ሙዚቃ መስማት ይፈልጋሉ። ተጫውተህ ነበረ?
በርሊን ሳይሆን ላይፕዚግ የምትባል የGDR የንግድ ከተማ ውስጥ ብዙ ኢትዮጵያውያን ተማሪዎች አሉ። በሌላም አማካኝ ደግሞ ስፍራ ነው። ከብዙ ቦታ ኢትዮጵያውያን የሚገናኙት እዛው ላይፕዚግ ወይም ደግሞ ድሬስደን የምትባል ሌላ ከተማ አለች። እነዚህ ሁለት ከተማዎች ተጫውቻለሁ። በርሊን እንደዚሁ የጀርመን የወጣቶች ማህበር ባዘጋጀው ፕሮግራም ላይ 45 ደቂቃ ፕሮግራም እንድሰጥ ስጠየቅ እኔ ያው በነበረኝ ችሎታ ብቻዬን ከመሆኔ የተነሳ የበርሊን ተማሪዎችን አሰባስቤ የ45 ደቂቃ ፕሮግራም ካዘጋጀን በኋላ ፕሮግራሙን ስንጨርስ እንደገና እንዲስፋፋላቸው ስለጠየቁ ከ3 ሰዓት በላይ የፈጀ
ተጫውተሃል። ድምፃዊ አንተ ብቻ ነበርክ ያን ጊዜ?
አዎ፣ ድምፃዊ እኔ ብቻ ነኝ። እዛ በነበርኩበት ጊዜ ብዙዎቹ ያፍራሉ።
እንደ ልጅ ባባሆይ አልቅስ አልቅስ አለኝ ካንቺ መለየቱ ሞት መስሎ የታየኝ አልሽ ቃሌውን እንዳንረሳሳ አፈር እስኪጫነን ሆነም በድሬሳ ወጣት ዝናፋዬ ደህና ሰንብች አበባዬ ፊቴ ታጠበልሽ በእንባ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
music.